ሀና Kitchen።
ሰላም ጤና ይስጥልኝ ውዶቼ፣ እንደምን ዋላችሁ? ሀና እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ክቤ ይባላል። ክቤ ማለት እንግዲህ ይሄ ነው። ይሄ የሚዘጋጀው ከቅንጬ፣ ደቃቅ ቅንጬና ስጋ፣ ለምሳሌ 1 ኪሎ ደቃቅ ቅንጬ ቢሆን አንድ ተኩል የተፈጨ ስጋ ይደረግና አብሮ ይፈጫል። ከዛም በደንብ ይታሻል። ያው ከጨው፣ ከቅመም፣ ከሽንኩርት ጋር ተደርጎ ይሄ እዛው ስጋ ቤት ነው ተዘጋጅቶልኝ የመጣው። እዚህ ጋር የተከተፈ ሽንኩርት አለኝ። ወደ አምስት ራስ ነው፣ ያኔ ግማሽ ኪሎ አካባቢ ነው። እዚህ ጋር ስጋ አለኝ፣ 1 ኪሎ ስጋ። እዚህ ጋር ቅመሞች አሉኝ። ሶስት አይነት ቅመም ነው። ቀረፋ፣ ጥቁር ቅመም፣ black pepper እና ኮረሪማ። እዚህ ጋር ደግሞ ነጭ ሽንኩርት አለ። ነጭ ሽንኩርት ይሄ የኔ ምርጫ ነው። እኔ ማድረግ ስለምወድ ነው። አሁን ቀጥታ ወዴት ነው የምንሄደው? ሽንኩርታችንን እንጠብሳለን። ወደ ሽንኩርታችን ነው የምንሄደው። ይህ እንግዲህ ሽንኩርታችንን እንደዚህ መልክ እንደዚህ ጥደነዋል። እዚህ ጋር ስጋችን አለ፣ ነጭ ሽንኩርታችን አለ። ክቤ በአማርኛ አላቅም። ካወቃችሁ እንግዲህ ያው like እና subscribe ማድረጋችሁ እንዳትረሱ። Comment ላይ ክቤ ምንድን ነው የሚለውን በአማርኛ comment ላይ አስቀምጡልን። ያው እንደነገርኳችሁ ክቤ ማለት ቅንጬ እና ስጋ፣ ደቃቅ ቅንጬ እና ስጋ አብሮ ተፈጭቶ ነው። አብረን እናያለን መጨረሻው። ይህ እንግዲህ ውዶቼ ሽንኩርቱ በዚህ መልክ ተጠብሶልናል። ነጭ ሽንኩርታችንን አድርገናል። ሽንኩርታችን ልክ ይህንን color ሲሰጠን ሽንኩርታችን ምንድን ነው የምንጨምረው? እዚህ ጋር ቅድም የረሳሁት አለ፣ ለውዝ እንደዚህ ተቆራርጦ ለውዝ አለ። አብረን እንጠብሰዋለን። ይኸውላችሁ ውዶቼ ሽንኩርታችን ላይ የጨመርነው ለውዝ፣ ነጭ ሽንኩርት በዚህ መልክ እንደዚህ ተጠብሶልናል። አሁን ቀጥታ ወዴት ነው የምንሄደው? ወደ ስጋችን። እንደዚህ እያደረግን እናቀላቅለዋለን ማለት ነው። ወዴት ነው የምንሄደው? እዚህ ጋር ቅመማችን ትንሽዬ ጨው ተጠቅሜያለሁ። እዚህ ጨው ስላደረኩኝ መጀመሪያ ብዙ መጠቀም አልፈልግም። ይህ እንግዲህ ውዶች ስጋችን በዚህ መልክ እንደዚህ ተጠብሶልናል። ይህንን ይመስላል። አሁን ወደ ስራ ልንገባ ነው። ስጋችን ይኸው እንግዲህ በዚህ መልክ እንደዚህ ደርሶልናል። አሁን ይሄንን መጀመሪያ እጃችንን ትንሽዬ ውሃ እንደዚህ እናደርግና እንደዚህ እናደርገዋለን ማለት ነው። ዘይትም መጠቀም እንችላለን፣ ውሃም መጠቀም እንችላለን።
በዚህ መልክ እንደዚህ አዘጋጅተነዋል። ከዛ ምንድነው እዚህ ጋር የምናደርገው? የጠበስነውን ስጋና ሽንኩርት እንደዚህ እንከታለን ማለት ነው። እና እንደዚህ ካደረግን በኋላ እንደዚህ አድርገን እንሰራዋለን በዚህ መልክ። እንደዚህ አድርገን እንሰራለን። ይኸው እንግዲህ ውዶቼ ቅድም የሰራሁትኝ ይሄንን መስሎ በዚህ መልክ እንደዚህ ሰርተን ጨርሰናል። እዚህ የተረፈ ስጋ አለን። ይሄ ደግሞ ሳምቡሳ ሰራበታለሁኝ። ይሄንን እንደዚህ አዘጋጅቼ አስጨርሻለሁኝ። ግን freezer ነው የማደርገው፣ በረዶ ቤት ስለማስቀምጠው እንደዚህ አድርጌ በዚህ መልክ ጨርሻለሁኝ። ይሄንን ይመስላል። ይሄ በቃ ተጠብሶ ነው የሚበላው። ምንም እንትን የሚል ነገር የለም። ተጠብሶ ነው የሚበላው እና ይህንን ይመስላል እላችኋለሁ።